ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ የምንመለከተው ስለ ጨጓራ ነው። አብራችሁኝ እንድትሆኑ ጋብዛችኋለሁ። አዳዲስ ለሆናችሁ ኤርሚ ዘኢትዮጵያ YouTube channel ን subscribe እንዲሁም የደውሉን ምልክት በመጫን የኤርሚ ዘኢትዮጵያ YouTube channel ቤተሰብ እንድትሆኑ ተጋብዛችኋል። አብረን እንሁን። እንኳን በሰላም ተመለሳችሁ። እንዳልኳችሁ ዛሬ የምንመለከተው ስለ ጨጓራ ነው። ስለ ጨጓራ የተለያዩ አይነት የጨጓራ ህመሞች አሉ። ዛሬ ግን ነጥለን የምንመለከተው ስለ acid reflux ወይ ደግሞ gastric reflux የሚባለውን ነው። ይህ በምን ምክንያት ነው የሚከሰተው? እንደምትመለከቱት በጨጓራችንና በምግብ ማውረጃ ቱቦ መካከል አንድ ጡንቻ አለ። ይህ ጡንቻ ምግብ ከገባ በኋላ መዝጋት ሲኖርበት አለመዝጋት ሲከሰት ውስጥ ያለው የአሲድ ውህድ ወይ ደግሞ የ hydrochloric አሲዱ ውህድ ቀጥታ ወደ ላይ ሲመጣ እላይ ያለው ወይ ደግሞ esophagus ኣችን ምንም አይነት mucus layer የለውም፣ በ mucus የተሸፈነ አይደለም። ስለዚህ በቀጥታ ያቃጥለናል። ልክ ሲያቃጥለን ስሜቱ አፋችን ላይ ሊመጣ ይችላል። ማቅለሽለሽ ሊኖረን ይችላል። ማስታወክ ሊኖር ይችላል። ልባችን ላይ የማቃጠል አይነት ስሜት ሊኖር ይችላል። የተለያዩ አይነት ስሜቶች ከሰዎች ሰዎች ይለያያል። ይሄን ስሜት እናስተናግዳለን። እነዚህ ነገሮችን ስናስተናግድ ጨጓራችን ውስጥ ያ muscle በትክክል መዝጋት ስላልቻለ የላይኛውን esophagus ወይ ደግሞ የምግብ ማውረጃ ቱቦውን ስለሚያቃጥለው ነው። እነዚህን ታዲያ ምንድን ነው እንደዚህ የሚያባብሳቸው ነገሮችን ልንገራችሁ። በነገራችን ላይ ብዙ ጊዜ ይህ acid reflux የሚከሰተው ብሎ ብዙ ሰው የሚያስበው አሲድ በመብዛት ይመስለዋል። ነገር ግን አሲድ በማነስ እና ኢንዛይም በሰውነታችን ውስጥ በማነስ የተነሳ ነው ይህ የሚከሰተው። ሆኖም እነዚህን ነገሮች የሚያባብሳቸው ምንድን ናቸው? ቅመም የበዛበት ከሰው ሰዎች ሊለያይ ይችላል። ነገር ግን የጨጓራ ህመም ካለባችሁ ለይታችሁ የሚያማችሁን ነገር ለማወቅ እያንዳንዱን ነገር ለሳምንት ለሳምንት እያቆማችሁ ልዩነቱን በማየት የጨጓራ የሚያመጣባችሁ ምን እንደሆነ ነጥሎ በማወቅ ጤናችሁን ማግኘት ይቻላል። ይሄ ቀላል መንገድ ነው። ነገር ግን ምንድን ነው ብዙ ሰዎች ላይ ይህ ነገር የሚከስተው የሚለውን ልንገራችሁ። አንዳንዴ citrus fruit የሚባሉ ወይ ደግሞ እንደ ብርቱካን፣ ሎሚ፣ መንደሪን እነዚህ ነገሮች ሊያስነሱ ይችላሉ። ቅመም የበዛበት ምግብም እንደዚሁ። ከዛ ባሻገር ቲማቲም ወይ የቲማቲም ድልህ፣ ቲማቲም ያለባቸው ነገሮችም ጨጓራችንን እንዲያመን ወይ ደግሞ የጨጓራችን ህመም መነሻ ሊሆኑን ይችላሉ። እንዲሁም የተቀነባበረ ምግብ ወይ ደግሞ processed food ለጨጓራችን መነሻ ሊሆን ይችላል። ካፊን ያለባቸው ምግቦች ወይ መጠጦች እንደ ቡና፣ ኮካ የመሳሰሉት ነገሮችም ጨጓራችን እንዲነሳ ሊያደርግ ይችላል። እነዚህ ለስላሳ መጠጦችን especially carbonated የሆኑ መጠጦችን ጭራሽ ማስወገድ መቻል አለባችሁ። ወደ organic ወደ ሆነው citric የሌለው citric fruit ያልሆኑ ነገሮችን መጠቀም መልመድ መቻል ነው ለጨጓራችን የተሻለ ለውጥ እንዲመጣ ማለት ነው። ወይ ደግሞ የአኗኗር style ኣችን ወደምንተኛ ሰዓት አካባቢ ላይ ምግብ እንበላ ይሆናል። ይህ acid reflux እንዲከሰት ያደርጋል። ማድረግ ያለብን ከ3 ሰዓት ከ2 ሰዓት በፊት ምግብ ከበላን በኋላ የመፈጫ ጊዜ ካገኘን በኋላ ከዛ በኋላ ብንተኛ ጨጓራችን ህመሙን በተወሰነ መልኩ መቀነስ ብሎም ይሄ ከሆነ ችግራችን ሊወገድልን ይችላል። በስተመጨረሻ የምላችሁ ነገር ምንድን ነው? መድኃኒት እንደ አስፕሪን አይነት ነገሮች እንደዚህ የጨጓራ reflux ን ሊያስነሱ ስለሚችሉ እንደዚህ አይነት ነገሮችን ላለመጠቀም ሙከራ ማድረግ ነው። በስተመጨረሻ የምላችሁ በምግባችሁ በአመጋገብ ስርዓታችሁ ለይታችሁ አውጥታችሁ ችግሩ ምን እንደሆነ ራሳችሁ ለማወቅ ጥረት ማድረግ መቻል አለባችሁ። ከዛ ባሻገር ላፈጫጨት ስርዓታችሁ እና ጥሩ አሲድ መጠናችሁ የተስተካከለ እንዲሆን በቤታችሁ ውስጥ ማድረግ የምትችሉትን ነገር ልንገራችሁ። Apple cider vinegar እዚህ ጋር ፎቶን አስቀምጥላችኋለሁ። Apple cider vinegar ኡ organic የሆነ መሆን አለበት። ብትችሉ Mother የሚለውን ብትገዙ ጥሩ ነው። ይህ apple cider vinegar አንድ ማንኪያ ከአንድ ብርጭቆ ውሃ ጋር አብራችሁ በመደባለቅ ምግብ ከመብላታችሁ በፊት ብትጠጡት ይህ የምግብ አፈጫጨት ስርዓታችሁ እጅግ በጣም የተሳለጠ በማድረግ ወደ ላይ reflux ኡን የ acid reflux ኣችሁን እንዲቀንስ ያደርግላችኋል። ስለዚህ ይህ እንደሚጠቅማችሁ ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ ለጓደኞቻችሁ share እና like እያደረጋችሁ አብራችሁኝ እንድትሆኑ ጋብዛችኋለሁ። ሰላም ሁኑ።